የተቀናጀ የፖሊዮ ወረርሽኝ ክትባት እንግዲህ ዘመቻ ከነገ ጀምሮ ለ4 ቀናት ይካሄዳል።
አዎ፣ እንግዲህ ይህንን በሽታ ለመከላከል ባለፉት በርካታ ዓመታት ሲሰራ እንደነበር ይታወቃል። እንደ ዓለምም ጭምር በዓለምም ጭምር ማለት ነው የተለያዩ ስራዎች ሲሰሩ እንደነበር ይታወቃል። እንደ ሀገራችንም ይህንን በሽታ ለመከላከል የተለየ ክትባት ዘመቻዎች ይካሄዳሉ። አሁንም እንግዲህ የፊታችን ከነገ ጀምሮ የሚደረግ የተቀናጀ የፖሊዮ ክትባት ዘመቻ አለ። ይሄም እንግዲህ በሽታውን ለመከላከል ከሚደረጉ ጥረቶች ውስጥ በዋናነት የሚነሳ ነው። ያው ከፖሊዮ ነፃ ሀገርን ከፖሊዮ ነፃ አህጉርን ለመፍጠር የሚደረጉ እንቅስቃሴዎችም አንዱ አስተዋጽኦ ያደርጋል ተብሎ ከሚታመኑ ስራዎች መካከልም የሚጠቀስ ነው ይሄ ነገር።
አዎ፣ ባለፉት ጊዜያትም እንግዲህ በተለያዩ ክልሎች አዲስ አበባን ጨምሮ የፖሊዮ መከላከያ ክትባት ዘመቻ ሲካሄድ ነበረ። ይህኛውስ የተቀናጀ የፖሊዮ ክትባት ዘመቻ የት አካባቢ ነው፣ እንዴት ይሰጣል፣ ለማን የሚለውን ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን ሚኪያስ አላዩ ይባላሉ። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የፖሊዮ ወረርሽኝ ምላሽ አስተባባሪ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ወደ አስቀድመን ወደ ያዝነው ጥያቄ እንለፍና እንግዲህ የፖሊዮ የተቀናጀ የፖሊዮ ክትባት ዘመቻ ከነገ ጀምሮ ይካሄዳል። የት አካባቢ ነው? ከዚህ ቀደም የተለያዩ ቦታዎችም እንዲሁ ሲሰጥ ነበርና የት አካባቢ ነው? እንዴት ነው? እነሱንስ ያካትታሉ የሚለውን ቢያነሱልኝ።
እሺ፣ በጣም ጥሩ። እንግዲህ የተቀናጀ የፖሊዮ ክትባት ዘመቻ አንቺም እንዳልሽው ከነገ ጀምሮ ለተከታታይ 4 ቀናት ይሰጣል። የሚሰጥባቸውን ቦታዎች በ9 ክልሎች እና በአንድ የከተማ አስተዳደር ነው በአሁኑ ሰዓት። ቅድም እንደገለጽሽው በባለፈው መስከረምና ታህሳስ ላይ ሁለት ዙር የፖሊዮ ክትባት ዘመቻዎችን ሰርተን ነበር። እነሱም በአማራ ክልል፣ አፋር ክልል፣ ጋምቤላና አዲስ አበባ ከተማ አስተዳደር። የአሁኑ ዙር የፖሊዮ ክትባት ዘመቻ እነዚህን አራት ክልሎች አያካትትም። ነገር ግን በተቀሩት ሁሉም የሀገሪቱ ክልሎችና በድሬዳዋ ከተማ አስተዳደር የሚሰጥ ይሆናል ማለት ነው።
አዎ፣ ምናልባት እዚህ ጋር ለማንሳት የምፈልገው በተለይ የፖሊዮ በሽታ ወረርሽኝ በሽታ ከባድ እንደሆነ ይታወቃል እና ይህንን ለመከላከል በኢትዮጵያ ባለፉት ዓመታት በርካታ ስራዎች ሲሰሩ ነበር እና የሆነ ሰዓት ላይ እንዲሁም ወደ መጥፋት ደረጃ ደርሷል የሚል መረጃዎች ነበሩ። አሁን ያለበት ሁኔታ ምንድን ነው? ያ በሽታ አሁን ድጋሚ እያንሰራራ ነው ወይም ደግሞ ወደ ከፍተኛ የሆነ ሁኔታ ውስጥ እየመጣ ነው? ይሄ የፖሊዮ ክትባት ዘመቻ እንዲካሄድ የተፈለገው ለምን ይሆን? ምን ተፈጥሮ ነው?
በጣም ጥሩ። ያው የፖሊዮ የማጥፋት ዘመቻ እንግዲህ ረዘም ያለ ታሪክ ያለው ነው በዓለምም በኢትዮጵያም። እንደ ዓለም የፖሊዮ ጨርሶ የማጥፋት ንቅናቄ እንደ ፈረንጆች አቆጣጠር በ1996 ነው የተመሰረተው። ኢትዮጵያም ያንን ንቅናቄ ብዙ ሳትቆይ በ1998 እንደ ፈረንጆች አቆጣጠር ተቀላቅላ በርካታ ስራዎች እየተሰሩ ይገኛሉ። በዛም በኢትዮጵያ ለመጨረሻ ጊዜ ይሄ በተፈጥሮ የሚኖረው የፖሊዮ ቫይረስ ሪፖርት የተደረገው አሁንም እንደ ፈረንጆቹ አቆጣጠር በ2014 የመጨረሻው ታማሚ ነበረን። ከዛ በኋላ ከ3 ዓመታት በኋላ በአፍሪካ የ certification commission የሚባል አለ። በሱ ኢትዮጵያ ፖሊዮ ነፃ ናት የሚል ማረጋገጫ አግኝታለች። እንደ አፍሪካ አህጉር ደግሞ በ2020 እንደ ፈረንጆቹ አቆጣጠር ሁሉም የአፍሪካ ሀገራት ከፖሊዮ ወረርሽኝ ወይም በተፈጥሮ ከሚገኘው ፖሊዮ ቫይረስ ነፃ ናቸው የሚል ሰርተፍኬት ተሰጥቷቸዋል። ነገር ግን ምንድነው ሌላ አይነት ያው እንደምታውቀው ፖሊዮ ቫይረስ ነው፣ ራሱን ይቀይራል። ስለዚህ ሌላ አይነት የተቀየረ አይነት genetically modified የሆነ የቫይረስ በአፍሪካም ውስጥ በዓለም ውስጥ አሁን በተለያዩ ቦታዎች circulate እያደረገ ይገኛል። ስለዚህ እኛም እንደ ሀገር እሱን ለመከላከል ነው የተለያዩ የክትባት ዘመቻዎችን በተለይም የፖሊዮ ክትባት ዘመቻዎችን እያካሄድን ያለ ነው ማለት ነው።
በዚህ ዘመቻ ምን ይጠበቃል? ምን ያህል ህጻናትን ስለማዳረስ ታስቧል?
ያው በዚህ ዘመቻ በዋናነት target የሚደረጉት ወይም ታላሚዎቹ ከ5 ዓመት በታች ያሉ ህጻናት ናቸው። ዛሬ ከተወለደ ልጅ ጀምሮ እስከ ዛሬ ልደቱን እስከሚያከብር አምስተኛ ዓመት ልደቱን እስከሚያከብር እድሜ ያሉ ልጆች በሙሉ ይካተታሉ በዚህ ዘመቻ። በቁጥር ደረጃ በአጠቃላይ ወደ 13.8 ሚሊዮን በላይ የሚሆኑ ህጻናትን ተደራሽ ይደረጋል ተብሎ ነው የሚታሰበው በዚህ የክትባት ዘመቻ ማለት ነው።
ምናልባት ከዚህ ጋር ተያይዞ በመደበኛው ክትባት የሚወስዱ ህጻናትም ነበሩ። በየጤና ጣቢያውም እንደዚህ ይወስዳሉ። ይህንን ክትባት ከተወለዱ ጊዜ ጀምሮ በሚደረገው የጤና ጣቢያ ክትትሎች ማለት ነው እና እንዲሁም ደግሞ ክትባት የወሰዱም አሉና ይሄኛውን ደግሞ የመውሰድ ቀድሞ የተከተቡ ህጻናት ደግሞ የመውሰድ እድል አላቸው። ቢወስዱስ ምናልባት ሌላ ነገር side effect ወይም የጎንዮሽ ጉዳት ሲኖረው ይሆን?
በጣም ጥሩ። በመጀመሪያ በመደበኛ የሚሰጡት የክትባት አይነቶች ውስጥ ይሄኛው አሁን በዘመቻ መልክ የምንሰጠው የፖሊዮ ክትባት የለም። ይሄ እንደዚህ የወረርሽኝ ስጋት ሲኖር ወይም ወረርሽኝ ሲኖር ብቻ በዘመቻ መልክ የሚሰጥ የክትባት አይነት ነው። በመደበኛነት የሚሰጡት የፖሊዮ ክትባት ያው አንድ ልጅ እንደተወለደ ይሰጣል። ከዛ ስድስተኛ ሳምንቱ ላይ፣ 10ኛ ሳምንቱ ላይ እና 14ኛ ሳምንቱ ላይ እያለ በአፍ በጠብታ የሚሰጠው ለአራት ጊዜ ይሰጠዋል አንድ ልጅ። ይሄኛው እነዛ አራቱም የክትባት ዙሮች ውስጥ አይካተትም፣ የለም። ለወረርሽኝ ምላሽ ወይም የወረርሽኝ ስጋት ሲኖር ብቻ የሚሰጥ የክትባት አይነት ነው። ተደጋግሞ ለሚወሰደው ላልከኝ ምንም አይነት ጉዳት የለውም። ይሄን ያክል dose ቢወስዱ ጉዳት ይደርሳል የሚል ዓለም አቀፍም ሀገር አቀፍም እንዲሁም በአህጉርም ደረጃ የተጠና ጥናት የለም። ጥናቶች የሚያሳዩት ምንም ያክል ተደጋግሞ ቢወሰድ ምንም አይነት የጎንዮሽ ጉዳት የለውም ክትባቱ። በአሁኑ የክትባት ዘመቻም ላይ ልጆች ክትባት ከዚህ በፊት ቢከተቡም ባይከተቡም ከ0 ዓመት እስከ 5 ዓመት እስከሆኑ ድረስ ብቻ ይከተባሉ። ምንም አይነት ከዚህ በፊት ያለው የክትባት ታሪካቸው ግምት ውስጥ ሳይገባ ማለት ነው።
ክትባቱ እንዴት ነው የሚሰጠው? ማለት አሁን ቤት ለቤት ነው ወይስ ጤና ተቋማት ላይ ሄደው ነው? ይህንን ነገር በተለይ ደግሞ ማህበረሰቡ ህጻናት ልጆቹን እንዲያስከትብ የተለየ የግንዛቤ ማስጨበጫ ስራዎች ተሰርተዋል ወይ? የሚያስተላልፉትም ነገር ካለ?
እሺ፣ ክትባቱ ቤት ለቤት ነው የሚሰጠው። በዋናነት ቤት ለቤት እየተዞረ ያው በአፍ በጠብታ መልክ የሚሰጥ ክትባት ስለሆነ የጤና ባለሙያዎች ቤት ለቤት እየዞሩ ነው አራቱም ቀን ሙሉ የሚከትቡት። ያው እንደ አስፈላጊነቱ በ4 ቀን ውስጥ የማይደረሱ ቦታዎች ካሉ አንድም ቀን ሁለት ቀንም ሊራዘም ይችላል። ምክንያቱም ሁሉንም ልጆች መድረስ ስላለብን ማለት ነው። ከዛ በተጨማሪ ግን አንዳንድ እንደዚህ የስደተኛ ጣቢያዎች ላይ፣ ተፈናቃይ ጣቢያዎች ያሉበት ቦታ፣ የቅድመ መደበኛ ትምህርት ቤቶች ላይ እንዲሁም መደበኛ ትምህርት ቤቶችም ላይ ከ5 ዓመት በታች ያሉ ህጻናት ተሰብስበው ሊገኙ የሚችሉባቸው ቦታዎች ላይ በሙሉ ጤና ባለሙያዎች እየሄዱ ይከትባሉ። ያው ይሄኛው ክትባት ዘመቻ የተቀናጀ ነው የሚለው ስሙንም እንዳያችሁት የተቀናጀ ያልንበት ምክንያት ከፖሊዮ ክትባቱ ዘመቻ በተጨማሪ ሌሎች ስራዎችንም አብረን እንሰራለን። አንዱ በመደበኛ ክትባት ምንም ክትባት ያላገኙ ወይም ደግሞ ክትባት ጀምረው ያቋረጡ ህጻናትን ቤት ለቤት ከታቢዎች በሚዞሩበት ጊዜ እየለዩ ወደ ክትባት ጣቢያ፣ ወደ ጤና ተቋማት እንዲከተቡ የማድረግ ስራ ይሰራል፣ መደበኛ ክትባቱን። ከዛ በተጨማሪ በተፈጥሮ ቆልማማ እግር ያላቸው ወይም clubfoot የምንለው በእንግሊዘኛው እነሱንም ቤት ለቤት በሚዞሩበት ጊዜ የመለየትና ለሕክምና ወደ ሕክምና ጣቢያ እንዲሄዱና ሕክምና እንዲያገኙ የማድረግ ስራ ስለሚሰራ በዛም ነው የተቀናጀ ክትባት ብለን ስሙንም የጠራነው።
አዎ፣ በመጨረሻ አንድ ጥያቄ እናድርግና በተለይም ይህንን የፖሊዮ ወረርሽኝ ለማጥፋት ያው ቀደም ሲል እንዳነሳ ነው ኢትዮጵያ ባለፉት ዓመታት በሰራችው ስራ የወረርሽኙን የማጥፋትና ዜሮ የማድረስ ስራን ሰርታ ሰርተፍኬትም እንዳገኘች ስናነሳ ነበረ። ውጤታማም ስራ እንደተሰራና አሁንም ይሄኛውን ስጋት በተለይም ያው የቫይረሱ የመለዋወጥ ባህሪ እንዳለው መጠን ይህንንም የከፋ ጉዳት እንዳያደርስ ከማድረግ ከመከላከል አኳያ የህብረተሰቡም ተሳትፎ ያስፈልጋልና ከዚህ ጋር የክትባት ዘመቻ ሲካሄድ ህብረተሰቡ በነቃ እንዲሳተፍ በተለይም የጤና ባለሙያዎቹ በየቤቱ እየሄዱ ክትባት ለመስጠት እንትን ሲሉ ወይም ጥረት ሲያደርጉ ወላጆች ልጆቻቸውንም በማስከተብ ረገድ ሊጫወቱ የሚችሉትን ሚና በዚሁ መልእክቶትን የሚያስተላልፉ።
እሺ፣ እውነት ነው። ያው እንደዚህ አይነት የክትባት ዘመቻዎች እንዲሁም እንደ አጠቃላይ የወረርሽኝ ስራዎች ላይ የህብረተሰብ ተሳትፎ በጣም ትልቅ ሚና ነው ያለው። ስለዚህ በዚህኛውም የክትባት ዘመቻ ወላጆች፣ አሳዳጊዎች ክትባቱ ልጆቻችንን ከፖሊዮ እንደሚከላከል አውቀን፣ ፖሊዮ በጣም አስቀያሚ የሚባል ውጤት ያለው በሽታ ነው። የእድሜ ልክ አካል ጉዳት ነው የሚያመጣው። ከዛም አልፎ ሞትም ሊያመጣ ይችላል። ስለዚህ ይህንን በሽታ ለመከላከል ባለሙያዎቻችን ቤት ለቤት ክትባት ይዘው ይዞራሉ። ክትባቱ ፈዋሽነቱ ወይም የመከላከል አቅሙ ለረጅም ዓመታት በዓለም አቀፍም እንዲሁም በእኛም ሀገር በተሰሩ ጥናቶች የተረጋገጠ ነው። ስለዚህ ወላጆች፣ አሳዳጊዎች ልጆቻቸውን ከታቢዎች በሚመጡበት ጊዜ እንዲያስከትቡ፣ እንዲሁም ደግሞ የቆልማማ እግር ያለባቸው ልጆች ክትባት ከዚህ በፊት መደበኛ ክትባት ያልተከተቡ ልጆችንም ለባለሙያዎች መረጃ በመስጠት የልጆቻችንን ጤና እንድንጠብቅ ከአደራ ጭምር መጠየቅ እፈልጋለሁ። ከዛም በተጨማሪ ያው ህጻናት መከተብ መብታቸው ነው። ወላጆች ደግሞ ማስከተብ ኃላፊነታቸው ነው።
መልካም። አቶ ሚኪያስ አላዩ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የፖሊዮ ወረርሽኝ ምላሽ አስተባባሪ እዚህ ድረስ መጥተው ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
ወደ